የመንግስት የልማት ድርጅቶች ሚኒስቴር በመጪው ዓመት በስሩ የሚገኙ አራት ሆቴሎችን ለግልና ለክልሎች ለማስተላለፍ እቅድ ይዟል። ከእነዚህም ውስጥ በኢትዮጵያ የመጀመሪያው ዓለም አቀፍ ሆቴል ሂልተን ሙሉ ለሙሉ ለግል ለመዛወር በሚቀጥለው ዓመት ጨረታ እንደሚወጣ የሚኒስትሪ ኮሚኒኬሽን ኃላፊ አቶ ወንዳፍራሽ አሰፋ ለቃና ተናግረዋል። ሂልተን ላለፉት 50 ዓመታት በአስተዳደር ውል ሂልተን ወርልድ ዋይድ ሲመራው የቆየ ሲሆን ይህ ውል ስላበቃ ወደ ግል ይዞታ የሚተላለፍ ይሆናል። በተጨማሪም ጊዮን ሆቴልና አዲስ አበባ የሚገኘው የፍልውሃዎች አገልግሎት ድርጅት ሆቴል ወደ አዲስ አበባ መስተዳድር በክፍያ እንደሚተላለፉ አቶ ወንዳፍራሽ ለቃና ተናግረዋል። የአዲስ አበባ መስተዳድር ባወጣው ማስተር ፕላን መሰረት ባለፈው ዓመት አረንጓዴ ቦታዎችን ለማልማት ሲል የፍልውሃና የጊዮን ሆቴል ባለቤትነት ወደ ራሱ እንዲዛወሩ ጥያቄ ማቅረቡ ይታወሳል። ሌላው የፍልውሃ አገልግሎት ድርጅት ንብረት የሆነው የላንጋኖ ሪዞርት ሆቴል በተመሳሳይ ለኦሮሚያ ክልል እንደሚተላለፍም ገልጿል። ሶስቱ ሆቴሎች ለክልል መስተዳድር እንዲተላለፉ ውሳኔው የተሰጠው ባለፈው ዓመት ሲሆን ውሳኔው ከተቀየረ ግን ሙሉ ለሙሉ ለግሉ ዘርፍ ሽያጭ እንደሚቀርቡ ተገልጿል። በተጨማሪም መንግስት በከፊልና በሙሉ ባለቤትነት የያዛቸውን አምስት ድርጅቶች ለሽያጭና ለሽርክና እንደሚያወጣ አቶ ወንዳፍራሽ ተናግረዋል። ቻይና ኢትዮጵያ ያለባትን ብድር የምትከፍልበትን ጊዜ ለማራዘም መስማማቷን ጠቅላይ ሚኒስትር ዶክተር አብይ አስታወቁ። ዛሬ ወደ ኢትዮጵያ የተመለሱት ጠቅላይ ሚኒስትሩ ለአዲስ አበባ ቀላል ባቡር መንገድ የተወሰደው 4 ቢሊዮን ዶላር ብድር የሚከፈልበት ጊዜ ከ10 ወደ 30 ዓመት ለማራዘም የቻይና መንግስት መስማማቱን ገልጸዋል። በተጨማሪም በሌሎች የብድር አሰጣጦች ላይ ማሻሻያ ለማድረግ በሚቻልበት ሁኔታ ላይ ከቻይና መሪዎች ጋር መነጋገራቸውን ጠቅሰዋል። እንደ አውሮፓውያን አቆጣጠር ከ2000 እስከ 2016 ኢትዮጵያ ከቻይና የተበደረችው ገንዘብ 12.1 ቢሊዮን ዶላር እንደሚጠጋ የቻይና አፍሪካ ሪሰርች ኢኒሼቲቭ ጥናት ያሳያል። በቻይና አፍሪካ የትብብር መድረክ ላይ ቻይና ለአፍሪካ እንደምትሰጥ ካስታወቀችው 60 ቢሊዮን ዶላር የተሻለ ተጠቃሚ ለመሆን አስፈላጊው ዝግጅት እንደሚደረግ ገልጸዋል።